Page ያላቸው እዛ እንዲያስቀምጡት እንነግራቸዋለን።
በጣም ደስ ይለኛል። እንዳልክ አንተም ብታስቀምጠው በጣም በጣም ደስ ይለኛል።
ችግር የለውም። ኤርሚን follow ስለማደርገው ፌስቡኩን ኤርሚ ወስጄ አደርጋለሁ።
Yeah፣ በቃ እሱ ላይ እናደርገዋለን። ትልልቅ page ኦች ላይ ነው ሰው የሚያየው። ምናልባት እነ ክርስቲያን ዜማ ምናምን ነገር እነሱን እነግራቸዋለን፣ የሚታዩ ትልልቅ page ኦች።
እኔም ነገ
ይገባችኋል ምን አይነት የእግዚአብሔር ሰው እንደነበሩ፣ mighty በቃ ስራ የሰራባቸው ናቸው። እና አሁን 18 ሺህ ብር እንትን ተብሏል፣ raise ተደርጓል። ግን በጣም በፍጹም በቃ በዛ ደረጃ አልነበረም honor ማድረግ ያለብን። ያው humble ስለነበሩ ምንም በቃ በጣም እኮ ነው የሚያስደንቃቸው። ቆይ የሆነች ክሊፕም ከፍትላችኋለሁ። ዙዚ ዘድዬ አንቺ ተናገሪ። ናትዬ ከቻልክ ግባ። ቀጥይ ዜድዬ።
አውቃቸው ፓስተርን ምስክርነታቸውም ትናንትና ስሰማ ነበረ። ወደ ጌታ ከመሄዴ በፊት ጌታ ጻፍ ብሎኝ ነው ይሄንን መጽሐፍ፣ አሁን ሻውሌ እያሳያችሁ ያለውን መጽሐፍ ጻፍ ብሎኝ ነው፣ መቼ እንደምሄድ ስለማላቀው ብለው እንግዲህ ከመሄዳቸው በፊት ጌታ መንፈስ ቅዱስ ነግሯቸው ወደ ኢትዮጵያ ሄደው ያስመርቁ ይመስለኛል መጽሐፉን ሄደው እየጻፉትና በጣም የእግዚአብሔር ሰው ናቸው። ከነ ፓስተር ዳንኤል ጋር ብዙ ዋጋ የከፈሉ አባቶች ናቸው። በጣም የተወደዱ ናቸው። እውነት ነው። እነሱ የክብርን ህይወት ኖረው ጌታን አክብረው ብዙ ነፍሳትን፣ ብዙ መከራን፣ ብዙ ደስታን ያዩ ሰው ናቸው እና እንግዲህ መቆም ባለብን ነገር ላይ እግዚአብሔር በረዳን ነገር ሁሉ ላይ ከቤተሰቦቻቸው ጎን እንድንቆም እላለሁኝ። Yes፣ የእግዚአብሔርን ስራ የሰሩ አባት ናቸው። ይህንን እላለሁኝ።
ተባረኪ ዜድዬ።
አሜን። Thank you ሻሊ።
ኤርሜ ልኬልሃለሁ። እንዳልክም ላክለትና እንዳልክም እንትን ያደርገው።
ችግር የለውም ዶክተር፣ ወይ በ Messenger ይላኩልኝ።
አዎ ላክለት፣ በ Messenger ላክ። የስልክህን እኮ አላክልኝም፣ አልተላላክንም እንዳልክኝ።
እልክሎታለሁ እኮ የማናቸውም ስልክ ኤርሚ ራሱ ስልኩን ደውልልኝ ምናምን ብሎኝ እስከ ዛሬ እኮ ከማንም ጋር እኮ እኔ እኮ ወይኔ እንዳልክ
አይ እኔ እንትን እልሃለሁ፣ እኔ
እልክሎታለሁ ዶክተር። የኔ አሁን ለእርሱ የኔ ስልክ አሁን text አደረግ።
እንዳልኪ በጣም ይቅርታ፣ እኔ ስልክህን ልከህልኛል አይደል? አለኝ። ቆይ check ላድርግ። ቆይ ቆይ check ላድርግ።
አዎ ልኬ እኔ ባለፈው 700 ምናምን ብር ድሮ ክፍያ ያወጣሁት እኮ ነው።
አንድ ሰንጋ መግዣ እኮ ነው 700 ድሮ።
ቀልዳል እንዴ? እንዴ 8 ብር ብጨምር ክፍለ ሀገር መሬት እገዛ ነበር እኮ በአፄው ጊዜ።
Yeah፣ okay፣ እስኪ ቆይ እንዳልኪ እዚህ ጋር ሊሆንና I think ቲክቶክ ላይ ነው የላክልኝ። ስልክ
የዚህ ዓለም ክብር ያልፋል።
ዶክተር ትላንትና ምን ቢሆን ጥሩ ነው በህይወት?
7101 ነው አይደል የመጨረሻው እንዳልክ?
አዎ።
አለ።
ነገሩ ቆይ አንድ ቀን እመሰክራለሁ። ትላንት ማታ እግዚአብሔር የዘመናት ሸክሜን ከላይ ላይ ቤተሰቦቼን አስሮ የነበረ እኔ እንዳልንቀሳቀስ በቃ ቀስሮ ይዞ የነበረ እንትን የጸሎት page አለ አይደለ? የፓስተር አሊ እዛ group ላይ ወጣ አጓርቶ በኢየሱስ ስም በቃ ላይመለስ።
አሜን።
እና በቃ አንድ ቀን እመሰክራለሁ። እግዚአብሔር እድሜ ከሰጠን እመሰክራለሁ።
ሃሌሉያ።
እና በጣም ለእኔ ትላንትና በቃ እግዚአብሔር በጣም ድንቅ ያደረገልኝ ቀን ነው እና ሰላማዊ እንቅልፍ የተኛሁበት በጣም የሚገርም ዶክተር፣ እሑድ ዕለት የእናቶች ቀን እናቱ ሆስፒታል ገባች እና ግፊት አለባት፣ ኃይለኛ ግፊት። ከዛ አፍኗት በቃ እሑድ ዕለት አስተኛት፣ ቀስሮ ያዛት። ሰኞ እንዳትንቀሳቀስ አድርጎ መከራዋን ሲያበላ አዋለና ትላንትና ማክሰኞ ማታ እኔን ሲያሰቃየኝ በቃ ማለት የሆነ ነገር ተደበላለቀ ከቀን ከ10 ሰዓት በኋላ በቃ። ከዛ በጣም የምጠብቃቸው ነገሮች fail አደረጉብኝ።
እግዚአብሔር በደህና ጊዜ የሰጠኝ አንድ ወንድ ልጅ ነበረ። ልጄ ላይ ሰውነቱ ላይ ቁስል፣ በቃ ድንገት የመጣ ቁስል ይሁን የቆየ ይሁን አላቅም፣ ሙሉ ሰውነቱ ቁስል ነው፣ ያሳክከዋል ምናምን። ከዛ እግዚአብሔር ደግሞ በሕይወት ያመጣት አንድ እጮኛ ነበረችኝ። እሷም ከሜዳ ተነስታ ብድግ ብላ እኔ እናንተ ማቆም አለብን አለች። በቃ ተደራረብብኝና ራስ ምታት እና ጭንቀት እንዲህ ማታ 4 ሰዓት ነው የጀመረኝ። ብጥብጥ አረገኝ፣ በጠበጠኝ፣ እምባዬ መጣ፣ አለቀስኩ ረዥም ሰዓት። ከዛ አጋጣሚ እንግዲህ ወዳጄ ነው ካሙዙ ደወለልኝ። ሲደውልልኝ ድምፄ ተቀይሮበታል። እና ምን ሆነ ነው ሲለኝ ድምፄ በጣም ሲቀያየርበት በቃ በፍጥነት Uber፣ ያው እናንተ Uber ነው የምትሉት፣ Ride ይዘህ ና አለኝ። Ride ይዤ ተነስቼ እሱ ጋር ሄድኩኝ ማታ 6 ሰዓት ከምናምን። ልክ እሱ ጋር ሄጄ እሱ አጋጣሚ ያው ያውቃታል ነበር እጮኛዬን፣ አወራትና ትንሽ አግባባት። ከዛ እዛ ቻናል ላይ እዛው ቁጭ ብዬ ዝም ብዬ join አልኩ። ጸሎቱ ላይ ብዙ ጊዜ መስማት ነው የምሰማውና request ላኩ ሳላቅ። ከዛ ልክ እንዳልክ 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 ሲሉኝ ወዲያው ወጣሁ። ስወጣ ካሙዙ ቶቶቶ ግባ አለኝ። አይ እኔ አልገባም ስል ግባ ምናምን አለኝ። እሺ ብዬ ገባው። ምንድን ነው አሉኝ። እዛ አይ ጸልዩልኝ አልኳቸው። ምንድን ነው ሲሉ በቃ አሁን ያለሁበት ሁኔታ ይሄ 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 ነው እና በጣም ውስጤን ይጨንቀኛል፣ እንደዚህ እንደዚህ ምናምን አልኩ። ከዛ እሺ ብሎ እናቴን በጣም እንዳመማት በቃ ነገርኩኝ መጀመሪያ እና ወደ 7 ሰዓት ከምናምን ለእናቴ መጸለይ ጀመረ። ልክ ለእናቴ ሲጸልይ እኔ ያልበኛል። Uber ውስጥ እኔ ወደ ቤት እየመጣሁ ነው ከካሙዙ ጋር ወጥቼ እግሬን እጄን አልቦኛል፣ እጄን ቀጠቀጣል፣ ትንፋሽ ያጥረኛል። Uber ውስጥ ነኝ፣ እጮዋለሁ፣ አላቅም የምጮኸውን ጮት። ከዛ ቤት ልክ እንደደረስኩ አራተኛ ፎቅ ላይ ነው እንዴት አምስተኛ ፎቅ ላይ አምስተኛው እንዴት እንደወጣው አላቅም። ጣጣጣ ብዬ ወጣውና ተንበረከኩ። ከዛ በኋላ ማን ይጩህ ከላይ ላይ ምን ይጩህ አላቅም። ሳጓራ ነበር አሉ ከኋላ ስሰማ ለካ በቃ ቀስር አድርጎ የያዘኝ በረከቴን፣ በተለይ ደግሞ በረከቴን ቀስሮ ይዞብኝ ፈሪ እንደሆን አሁን ለብዙ ሰው ደፋር እመስላለሁ። ለካ በጣም ፈሪ ነኝ። ያው እናንተ አታውቁም እንጂ ከቤት አልወጣም ብዙ ጊዜ ምናምን። በቃ ያን confidence ኤ ዛሬ ዶክተር ዛሬ 5 ሰዓት ከእንቅልፌ የተነሳው ምሳዬን በላው። አዲስ አበባ ላይ መሀል ደረቴን ነፍቼ ስንቀሳቀስ ነበር። እግዚአብሔር ይመስገን።
ሃሌሉያ።
ዘና ብዬ ማለት ነው። የሆነ በቃ የተሸማቀ ምክንያቱም ሊገለኝ ነበር this week ሲነግረኝ የጸለየልኝ ሰው በዚህ ሳምንት ትሞት ነበር አለኝ። በቃ ትክክለኛ ተደግሶልህ ነበር አለኝ። እሱ ያንን ስለኝ እሑድ ዕለት እኔ ያመለጥኩትን ሞት እኔ የማውቀው እሑድ 3 ሰዓት ላይ literally ፊት ለፊት ሽጉጥ ተደቅኖብኝ ነው ያመለጥኩት። የሆነ ቦታ እራት ልበላ ሄጄ የሆነ ግርግር ተነስቶ ምናምን በቃ ብቻ ሰይጣን ይፈታተነኛል። ያው ታውቃላችሁ፣ በዚህ በዛ ነው እኔ ላይ ዘመቻ የከፈተው። Confidence ኤን ነጥቆኝ ላለፉት 6 ዓመታት ስራ እኔ ዝነኛ ነኝ ኢትዮጵያ ውስጥ እንግዲህ መኪናና ቤት የሌለኝ ዝነኛ እኔ ብቻ ነኝ። የሆነ ስራ አልቆልኝ ጠዋት ለመፈረም ሲሄድ ሰዎቹ የሉም ወይ ለሌላ ሰው ሰጥቷል። 6 ዓመት እንዲህ ተጫወተብኝ፣ ነጥቆኝ ነጥቆኝ በቃ አካውንቴ ላይ ከ5,000 እና ከ10,000 በላይ ኖሮ አያውቅም። በጌታ በኢየሱስ ቅስር አድርጎ በቃ በረከቴን ቀስሮ ይዞ ቤተሰቦቼ መሀል ደግሞ እህቴን ብላቴ ፖሊስ ነች እህቴና ብላቴ ፖሊስ ማሰልጠኛ ነው የያዛት። የዛሬ ምናምን ዓመት ነው የያዛት እና እዛ ይርጋለም አካባቢ የሆነ ጸበል አለ። እዛ ጸበል ገብታ አልተሸኘም ሙሉ ለሙሉ። ለካ አጋንንት የሚሸኘው ኢየሱስ በሚለው ስም ነው። ዝም ብሎ እኛ ላይ mood ይዝብናል። የሆኑ የሆኑ ሰማዕታትን እያስጠራ ጌታ ይገልብጠውና እህቴ ላይ ሲጫወትባት ወዲያው እየጸለየ ፓስተሩ ነገር እህትን አለ በዚህ ሳምንት ውስጥ ቀጥታ ቤት መሄድ አለብህ፣ video call ይጸለይላታል አለ። ምን አለፋችሁ በቃ የሆነ የሆነ ቀንበር ቤት ውስጥ ተሰበረ። እናቴን If you believe or not, by the way ዶክተር፣ if you believe or not፣ ጠዋት ከእንቅልፌ 5 ሰዓት እንደተነሳው ለእናቴ ደወልኩ።
ሃሌሉያ።
ደህና ነች ስላት ፀጉር ቤት ነኝ አለችኝ። የተኛ ሴትዮ እኮ ነች። በቃ መተንፈስ ያቃታት አሮጊት ማለት ነው ስላት እባክህ አልኳት። እናቴ ብድግ አለች፣ ነቃች። እኔ ሰላማዊ እንቅልፍ ተኛው፣ ሰላማዊ እንቅልፍ ዋልኩ። ወደ አራት spirit ውስጤን ሲረብሽ ነበር። አራት spirit እንደ ጅብ ስጮህ ነበር ማለት እንደ ጅብ ሲያጓራ እንዳልንቀሳቀስ በቃ እግዚአብሔር ነቀለልኝ ነው የምላችሁና እጄን አነሳው፣ ተንበረከኩ ለዚህ ጌታ በይፋ ኢየሱስን አድርጌ ተቀበልኩ።
ክብር ለጌታ ይሁን።
ኢየሱስን ወደ ነፍሴ አመጣው። የተተበተበ ነገር ነበር ቤት ውስጥ የተቀሳሰረ የመጠጥ ብርጭቆ ገለባበጥኩ ነው እና ኡፍ፣ የተኛሁት ሰላማዊ እንቅልፍ መተኛት የምትፈልጉ ሰዎች ካላችሁ፣ እኔ ያገኘሁትን እረፍት የምትፈልጉ፣ እኔን የጎበኘውን ያንን ጣፋጭ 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 አባት መጎብኘት በቃ እኔን ያገኘኝ እንዲያገኘኝ ከፈለጋችሁ ምንም አይደለም፣ ኢየሱስ ይባላል። በነፃ የተሰጠን ግን ውድ፣ በጣም ውድ። እኔ እናቴን ያንቀሳቀሰልኝ፣ ከተኛችበት አልጋ ያራመደ፣ የዘመናት እስሬን የፈነቃቀለ፣ በረከቴን ይዞ የነበረ ከባድ ድግምት ነበር የተደገመ። ሆድን ያዝ ብሎኝ እኮ ነው። Vomit በ vomit ቤት ውስጥ
ኦ ጌታ ኢየሱስ።
ሆድን ያዝ አለኝ። ድግምቱ ቀላል አልነበረም ዶክተር። በቃ ከባድ ድግምት ነበር የተደገመብኝ። ከባድ።
እና እንዳልክዬ በቪዲዮ መሆን ትችላለህ ወይስ አይመችም? ሌሊት ነው ነገሩ።
እኔ አሁን ሌሊት ነው። ኧረ እኔ ነገም ከነገ ወዲያ መቼ ማውራት የመቼ ቀላል እግዚአብሔር ያደርግልኝ።
ይሄ እኮ ድንቅ ነው።
ኧረ ቀላል እናወራለን እንደገና ከነገ ከነገ ወዲያም ርዕሳችን ይሄ ነው እና ምን ልላችሁ ፈልጌ ነው፣ ሲያለማምደኝ ይሁን ሲያበጥረኝ ይሁን ሲያነጥረኝ አላቅም። ብቻ ይሄ officially እንደዚህ ወጥቼ ኢየሱስ ማለት ከጀመርኩ በኋላ የፍርሃት መንፈስ አብሮኝ መጥቶ ነበር። ይገሉኝ ይሆን ምናምን እያልኩ ስድቡን ሳይ ምናምን እፈራ ነበር እውነቱን ለመናገር። እና ያ spirit በጣም ይረብሸኝ ያስጨንቀኝ ነበረ ምናምን ምናምን። እና ድንገት እኮ ነው እኔ ያው እዛ live ላይ ድንገት ነው እዛ ብሮ እንትን ላይ የገባሁት። እኔ እንደው ፓስተር አሊና እንደው group ኡ እግዚአብሔር ይባርካቸውና ድንገት ገባው። በቃ ምንም አጋጣሚ ነው። ከዛ እንግዲህ ነገር ተቀየረ ነው የምላችሁ። እዚህ ያላችሁ ሁላችሁም አንድ ነገር መናገር የምፈልገው ነገር አሁንም ቢሆን ስለ ኢየሱስ ነው የምናወራው። የተቋም ጉዳይ ግድ የሚሰጠው ሰባኪ የለም። የ group ጉዳይ ግድ የሚሰጠው ሰባኪ የለም። ሰዎች ይህንን ጌታ ማግኘት አለባቸው። በብዙ መቅበዝበዝ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔርን በደንብ የምታውቁ ግን በፖርኖግራፊ የተጠመዳችሁ እንደኔ የነበራችሁ፣ በብዙ ወጥመድ ውስጥ የነበራችሁ፣ እግዚአብሔርን ታውቃላችሁ፣ ግን የሆነ ውስጣችሁ ላይ የሆነ ልማድ ነበር። በኢየሱስ ስም አሁን ይበጠስላችኋል። ወደዚህ ኢየሱስ ቅረቡ። ነቅሎ ነው የሚጥለው። ነቅሎ በቃ ነቅሎ እና ገላገል። ውይ ገላገለ በኢየሱስ እኔን አሳረፈኝ። በቃ ማለት የሆነ ዶክተር ማለት በምን እንትን አልኩ መሰለ፣ ልክ መጀመሪያ እንትን አለኝ ምናምን አራት የመጨረሻው vomit አድርጌ ምናምን ጎረቤት በጣም ረበሽኩ መሰለኝ ስጮህ እና ብቻዬን ነኝ ቤት ውስጥ እኮ ሰው የለም አጠገቤ እና speaker ላይ አድርጌ ነው በቃ መስማት ነው፣ እኔ ማጓራት ነው፣ እነሱ መጸለይ ነው። እዛ የሆነ ነገር ቀለለኝና የሆነ የ16 ዓመት ፍንዳታ ሆንኩኝ። በቃ አቅሜ አቅም አይደለም ስነሳ፣ ጉልበቴ ጉልበት አይደለም፣ እጄ ላይ Bible አለ። መንቀሳቀስ መንጎራደድ ጀመርኳ ቤት ውስጥ በቃ መንጎራደድ ነው። መዝሙሬን ከፈትኩ። አላቅም ምን እንደምላችሁ፣ የምር ምን እንደምላችሁ አላቅም። ያገኘኝ ያገኛችሁ።
አሜን።
እኔን ለካ እስከ ዛሬ live ላይ ገብቼ ኢየሱስ ስል አድናቆት ነበር ያተረፍኩት። አሁን ሰዎችን መንካት እጀምራለሁ።
ቆይ እንዳልክ ተባረክ። አንድ አንተ እየተናገርክ እያለ ይሄ ያስገባሁት ወንድም ምን ብሎ ጻፈ መሰለህ? እና ለዛ ነው ናኒ ያስገባኸው፣ ለዛ ነው comment ን አንብቤ ነው። እንዳልክ ከ6 ዓመት በፊት ልጎዳህ ስፈልግ ነበር። አንድ ጊዜ አግኝቼህ ምን እንደሆነ አላውቅም፣ ሳላጠቃህ ቀረሁ። ግን ይሄ ጌታ ከአንተ በፊት እኔን አገኘኝ ይላል። ናኒ።
ውይ
በኢየሱስ ስም ሃሌሉያ።
ኢየሱስ።
ናኒ፣ comment ኡን ሳየው አስገባሁትኝ። እንዴት ነህ? ሰላም ነው?
እርሚዬ።
ሰላም ነው።
ቪዲዮ መክፈት አትችልም እንዴ ዛሬ? እንዴት ነው?
እችላለሁ። ትንሽ ናፍቁኝ ብዬ ነው።
ይታገሳለሁ። በስመ አብ ዛሬ ሌላ ነገር ነው ውስጤ እንትን የሚለው።
እከፍታለሁ። እሺ፣ ተዘጋጅቼ። ናኒ እንኳን ደህና መጣ።
Thank you።
የጻፍከው እውነት ነው?
እግዚአብሔርን ቀን አስቦ ነው።
Comment የጻፍከው እውነት ነው?
አዎ፣ አዎ፣ በፊት እሱ ጄቲቪ እየሰራ እያለ
ተባረክ። Okay፣ እንዳልክ።
እኔ ወታደር ነበርኩኝ ያኔ። ግን በቃ ዝም ብዬ እናደድበት ነበርና ስፈልግ ስፈልግ አጣሁት። አንድ ቀን አግኝቸው በቃ ምን እንደሆነ አላውቅም፣ ተሸፍኖብኝ አለፈኝ።
ማለት ልትገለው ነው ወይስ ልትመታው ነበር የፈለግከው?
ይሄ social media ነው።
እሺ ልተወው።
እኔውስ
አይዞህ አትከሰስ።
እግዚአብሔር ግን እኔንም አተረፈኝ። እኔ ከዛ በኋላ የሆነ ኢየሱስ ገብቼን ብዬ ጌታ ወጥቶኝ ዛሬ የራሱ አደረገኝ።
አሜን አሜን።
ዛሬ ደግሞ እንዳልክን በዚህ ደርኩ ከዛ ዘፈን እኔ ከሱ በላይ ጨፍር ነበር። እሱ በቲቪ ሙዚቃውን mimic አድርጎ ይጨፍር ነበር። እኔ ደግሞ አዳሬ ሙሉ ዞር ነበር ማድር። ሌላ ስራ አልነበረኝም። የክፋት ልጅ ይጠቀምብን ነበር፣ ግን የአመፃ ልጅ አይጠቀምበትም ተብሎ እንደጻፈ ለዳዊት የአመፃ ልጅ እንዳይጠቀምብን ነፃ ወጣን ጌታ።
አሜን።
ኦ ሃሌሉያ።
አሜን አሜን።
እኔ ለሰው መበገር ሰው አልነበርኩም። አለ የተባለን ሰው አሳድጄ አላጣውም።
Praise the Lord።
ግን ጌታ ግን ያውቃል ማንን የራሱ
ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ።
ሃሌሉያ ኢየሱስ።
ማንን የራሱ ማድረግ እንደሚችል ግን ጌታ ኢየሱስ ሲናገር አብ ከሳበው በቀር ወደ እኔ ሊመጣ የሚችል ማንም የለም ይላል። ሰው ሁሉ ወዶ ወደ ጌታ መጣ። አብ ስቦን ነው፣ አስቀድሞ ወስኖ ስለነበር እግዚአብሔር አተረፈን። ሁላችንም በህይወት ኑሩ አለን፣ በህይወት ኑሩ አለን። ከብዙ አደጋ እየጠበቀ እያስመለጠ ኢሳይያስ 49 ሲናገር በእጁ ጥላ ሰወረኝ፣ በሥጋው ሸሸገኝ ይላልና እየሰወረ እየሸሸገ ያስመልጣል። You don't know የት ጋር protect እንደሚያደርግ አታውቅም። እንዴት እንድታልፍ አታውቅም። እኔ ብዙ ኬላዎችን እንዴት እንዳለፍኩ የማላውቅባቸው ጊዜያቶች አሉ። ብዙ እንትኖችን አልፌ የሄድኩባቸው እንትኖች አሉ። ግን እግዚአብሔር ይህን ቀን አልፎ አስቦ ብዙ mighty power ባለበት መሀል አልፌ ብዙ ነገር የሰራው ሰው ነኝ። ግን እግዚአብሔር ያው እኔ እድገቴም ጎንደር ነው። ብዙ experience አለኝ። እግዚአብሔር እንዳልክን ጎጃሜ ነበር የማደርገው እና ማቀው ሰው ይመስለኛል። ዝም ብዬ የማውቀው ሰው ይመስለኝ እና ግን ክፉ ነው አንዳንዴ። ስለዚህ እኔ አሁን ዝም ብዬ ሲገባኝ እንዳልክ እግዚአብሔር ብዙ ስራ አለው ማለት ነው። በእኔም ብዙ ስራ አለው። You don't know አንዳንዴ ከማናቀው ነገር እግዚአብሔር እንዴት እንደሚያስመልጠን። Normally just you live peace life ኑረናል። ግን የኖርነው ምንም አልደረሰብንም ብለን ስላላሰብን ሳይሆን እግዚአብሔር ስለጠበቀን ነው።
አሜን።
እያሻገረን ስላለ ነው።
አሜን።
ደሙን ምልክት አድርጎ እስራኤላውያን ፋሲካ አድርገው ሲወጡ በመቃና በጎበኑ ላይ ደሙን ባደረጉ ጊዜ ክፉ pass ያደርጋል፣ jump ያደርገ የነሱን home። እንደዚሁ relocate አድርጎብን ይሄ Jesus blood on us ክፉ እንዳይነካን አድርጎ ዛሬ ቀጥሮ ይኸው ዛሬ እኔ ቢደገንብኝ sniper ግንባሬ ላይ ቢጠመድ አልመለስም ለወንጌል ግንባሬ ላይ።
ሃሌሉያ።
ግንባሬ ላይ። እኔ የት ቦታ እንዳለው አልነግራችሁም፣ ግን ያለሁበት ቦታ አሁን በተለይ በዚህ crisis ሰዓት God is working። ይህቺ የእግዚአብሔር ጣት ናት አለ ፈርዖን። ብዙ ታምር ተደርጎ ተደርጎ መጨረሻ ላይ በቁስል ሲመቱ ጠንቋዮችም አብረው ተመቱ። እንደነሱ አስማት ሲሞክሩ የነበሩት ሁሉ እነሱም በቁስል ተመቱ። የለም ግድ የለም፣ ይሄ የእግዚአብሔር ጣት ነው አሉ። ይሄ የእግዚአብሔር ጣት ነው። እግዚአብሔር simultaneously ሁሉን የሚነካበት ጊዜ ነው። Season ኑ ነው፣ time ኡ ነው። ገና የማይነኩ ሰዎች አሉ። አሁን እንደዚህ ነው ብዬ አልነግራችሁም። በጣም mighty የሆኑ ሰዎች፣ ሀያላን የሆኑ ሰዎች አሁን Bible እያነበቡ ነው። To the north ማለት ነው። 24 ሰዓት Bible እያነበቡ ነው። Dig እየቆፈሩ ነው። Dig እየቆፈሩ እየቆፈሩ ነው። 44ቱ ጎደለ ተብሎ አንድ ጊዜ አቡነ አረጋዊ ተቀነሰ 2008 ላይ እና አቡነ ሀራ ተተኩ። ለምን 44 እንዳይጎድል ነዋ። ታሪክ history እንዳይበላሽ። ግን እግዚአብሔር አንድ ብቻውን ምናልባት አብርሃም መጽሐፍ ቅዱስ ላይ ተጠቅሶ ሊሆን ይችላል። ስለ አብርሃም ተወርቶ ይሆናል። ግን ወንጌል ስለ አብርሃም አይደለም። አብርሃም may be mentioned፣ Paul may be mentioned፣ Dave may be mentioned። ግን this all ሁሉም የሚያወሩት direct የሚያደርጉት ጣታቸው የሚቀስሩ ወደ Jesus ነው።
አሜን።
Only one። ማን በሞተው ማን ይመለካል?
አሜን።
ማን የተነሳው? ሞትን ድል አድርጎ የተነሳው ኢየሱስ ብቻ ነው። ማንም አልተነሳም። ደግሞ የሚመጣ ኢየሱስ ነው። ሌላ ማንም አይመጣም። የፈለገ ቢጠብቁ አይመጣም፣ አይመጣም። እኔ ይመጣል ብሎ ብንነግራቸው ደስ ይልን ነበረ። Normally ደስ ደስ እንዲለው ሰውን አንዳንዴ ሰውን በማለት ደስ ታሰኛለህ። ግን ለካ እንዳልክ ወደ አርባ ምንጭ የመሸገች ጌታ ኢየሱስ ክርስቶስ እዛ ጋር ወስዶ የደበቃት ጀግና ነች። እኔ ደግሞ እዚህ ያገኘው አባይ በረሃ ላይ ያገኘዋለሁ ብዬ አባይ በረሃ ላይ ሁለት ጊዜ ትእዛዝ ተቀብዬ ሄድኩኝ። እዛ አስፈለገ እሱ በቃ በዚያ ሄደ። ምን ራሱ ደፍሮብኛል። ያን ግን ጌታ እኮ ነው እንደዚያ ዙሮ
አሜን።
ገብቶሃል። ጴጥሮስ እንደ ነገ ሊሞት በእንትን መካከል በሰንሰለት ታስሮ በተኛበት angel መጥቶ እጁ ላይ ያለውን ሰንሰለት ጣለው። በሩ ራሱ ምናልባት ሰዎች ቢከፍቱት ምናልባት በሩ ሊጮህ ይችላል፣ ጥበቃዎችን ሊቀሰቅስ ይችላል። በሩም አውቆ ነው የተከፈተው። Literally የማይታዘዙ ግዑዝ የሆኑ ነገሮች በነገራችን ላይ ለ Jesus ይታዘዛሉ። በለሷን ድረቂ ስላት ወዲያው ከስሯ ደረቀ ይችላል።
አሜን።
በብሉይ ኪዳን አለቱ ላይ ውሃ አፍልቆ ጠጥቷል ይላል። በሩ አውቆ ከተከፈተ you don't know እግዚአብሔር እንዴት መንገድ እንደሚያዘጋጅ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ነው የሚለው፣ መሸሸጊያ ነው። የትኛው ነገር ደግሞ በእርሱ የሚታመኑትን ያውቃል። He knows us። የምንታመኑ ያውቃል። እግዚአብሔር በውሃ ዳር እንደተተከለ ዛፍ አደረገን ስቦ በውሃ ዳር እንደተተከለ መዝሙር ምዕራፍ 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት meditate ያደርጋል፣ ያሰላስላል። ከዚህም የተነሳ በውሃ ዳር እንደተተከለ ዛፍ ይሆናል ይላል። ቅጠሉ እንደማይረግፍበት የእሱ ነገር የእኛ ነገር ሊጠፋ አይችልም። የዛፉ ቅጠል አይረግፍም ይላል። ፍሬውንም በየጊዜው እንደሚሰጥ ዛፍ ይሆናል፣ የእጁ ስራም ይከናወናል ይላል። ኤርምያስ 17:6 እንደዚህ ይላል። በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው እርሱ ብሩክ ነው። He's blessed, no lack። በወንዝ ዳር እንደተተከለ ዛፍ ይሆናል፣ ስሩንም ወደ ምንጩ እንደሚዘረጋ። እኛ ተጣብቀናል። ጌታ ኢየሱስ እንዳለ እኔ የወይን ግንድ ነኝ እናንተ ቅርንጫፍ ናችሁ ብሏል። እኛ already ቅርንጫፉ ፈጽሞ ከግንዱ detach ልንሆን ማንችል ሰዎች ነን ፈጽሞ። እና anyways እኔ በእናንተ ብዙ ነገር ማለት አልፈልግም። Just about gospel በእናንተ መሀል ብዙ ነገር ማለት አልፈልግም። በዚህ ብዙ ስራ አለ፣ በምሰራበት ቦታ አለ፣ እዛ ጋር እንትን እላለሁ። ግን እኔ ዛሬ ዛሬ ነው እንዳልክ ነው የሚያየሁት። ዛሬ ነው ያየሁት፣ እስከ ዛሬ አላየሁትም። የሆነ ጊዜ አይቸው ድንገት ነው አየሁት እና አንድ ቢኒያም የሚባል ሰውዬ አለ። እንደሱ ሰውዬ መስሎኝ እዚህም እዛም እየነካካ ያለ መስሎኝ እኔ በጣም እንትን ጌታ ኢየሱስ ክርስቶስ እንደነካኝ ሰው አይደለም ይመሰክርልኝ እንደነካኝ የያዝኩትን እንትን አልጣልኩም ነበርና ቢኒያም የሚባል ሰውዬ ባገኘው ብዬ አንድ ጊዜ ዛፍ መትቻለሁ። ይሄን ያውስ አንዳንድ ጊዜ እኮ አይ በነገራችን ላይ ይህ ሁሉ ከሚጠፋ አንድ ሰው ይጥፋ አሉ እነሱ ሳያውቁት ትንቢት ተናገረ ይላል ያለ ኢየሱስ ነው። ግን አንዳንዴ በዚህ ምድር ላይ ብዙ ሕዝብ ከሚጠፋ አንድ ሰው ይጥፋ የሚያስብል ነገር አለ። በነገራችን ላይ በጣም አዝናለሁ፣ አዝናለሁ በጣም። የሰው ልጅ እንዴት አይምሮ ይታወራል? እንዴት መልሶ እንደገና ወደ ውሻ ወደ ጥፋቱ እንዴት ይመለሳል? Anyways የወንጌል እንቅፋት የሆኑ ብዙዎችን አያለሁ፣ observe አደርጋለሁ። እነሱን አላያቸውም። Normally ውሾች ይጮሃሉ፣ ግመሎች ግን መንገዳቸውን ይቀጥላሉ። አንዳንድ ጊዜ just you have to start from optimistic approach መጠቀም ያስፈልጋል። Pessimistic ከጎደለው ከጀመርክ ያው ላለ ይጨመርለታል ነው መርሁ። እነዛ lose እያደረጉ ነው የሚሄዱት። አንድ ተቀብሎ ይሄ ይጎልብኛል ብሎ ቀብሮ ቢያስቀምጥ መጨረሻ ላይ destination ኑ ምንድን ነበር? Jail ነው የሚገባው። የሰው ልጅ የተቀበለበት መክሊት ማትረፍ እንጂ የሰው ወጥ ውስጥ ገብቶ ማማሰል ምን ያደርጋል? Anyways, thank you all. Just ደግሜ የማልናገረው ዛሬ ብቻ just ለእግዚአብሔር ክብር፣ ለእግዚአብሔር ክብር፣ for the glory of God ብቻ እኔን የምናገረው። I hope እንዳልኬ forgive me, you don't know that ግን forgive me, I'm your brother.
I don't know የኔ that's old man, my old man is totally crucified on the cross፣ ተሰቅሏል። እኔ አዲስ ፍጥረት ነኝ። አሮጌ ሁሉ አልፏል።
አሜን።
ሁሉ አዲስ ሆኗል። እኔ አሁን በአብ ቀኝ ነኝ። በክርስቶስ ኢየሱስ ተሰውሬ በአብ ቀኝ የተቀመጥኩበትን ቦታ ያ ነው። በዛ ነው አድራሻዬ። ጌታ ኢየሱስ ክርስቶስ በሰማይ ያለውን በምድር ይሁን በሉ ነው ያለው። የሰማይን በምድር አኑሬ ልኖር ላመጣ ነው የምፈልግ። በሰማይ ጥል የለም፣ በሰማይ ክርክር የለም፣ በሰማይ መከፋፈል የለም። ያ kind of life በምድር ይሁን በሉ ያለ ኢየሱስ ነው። ከምድር ወደ ሰማይ ደግሞ ከሄድክ ደግሞ በምድር የምታስረውን በሰማይ አስራለሁ። ክፉን እያሰርኩ ነው ወደምሄደው ሰማይ እንዲያስርልኝ። ክፉን ምፈታውን ደግሞ እየፈታው በረከቴን ከፍታዬን ሁሉ እየፈታው ነው የሚሄደው። ሰማይ ይፈታልኛል። ኃይል power አለ፣ ያግዘኛል። በስሙ execute አደርጋለሁ። Angels are ready when you speak the word of God። መዝሙር 103 በቅንፍ ቁጥር ላይ ሲናገር ድምፁን የምትሰሙ ቃሉን የምትፈጽሙ ኃያላን መላእክቱ እግዚአብሔርን ባርኩ ይላል። የእግዚአብሔርን ቃል ሰምቶ የሚፈጽም angel አለ። ቀድሞ ከእሳት ውስጥ የሚገባ አለ። እኔ አምናለሁ ከፊቴ ብዙ እሳት እንደሚጠብቀኝ አምናለሁ። ካለሁበት ቦታ አንጻር ከፊቴ ብዙ እሳት አለ። ግን I just am 40s already፣ አሁን 40 እየገባው ነው እድሜ፣ 39 አልፎ 40 እየገባው ነው። ከዚህ በኋላ ስንት ዓመት ልኖር ነው? ጌታ ኢየሱስ ክርስቶስ እኮ እንዲሁም ጨርሷል በ 33 years old። ምን አለ? ምንድን ነው ከዚህ በኋላ የምናተርፈው ነገር? ምድር አልቃለች፣ እንደ ጨርቅ እኮ ተቦጫጭቃ አልቃለች እኮ። ፍቅር የለንም፣ አንዋደድም። እርግጠኛ ነኝ ሰሞኑን የማላውቀው ቦታ ብሄድ የማላውቀው ሰው ቢያገኝ ሊገለኝ ይችላል ብዬ ሰጋለሁ፣ ፈራለሁ። Somebody የሆነ ቦታ መጣ ከዚህ የበለጠ ያለቀ ዘመን አለ። እኔ ኢየሱስ ሊመጣ በደጅ እንደሆነ አስቤ ድንገት እንደ ሌባ እንደሚመጣ አውቄ ዛሬም ስሰራ እውላለሁ፣ ዛሬም ስሰራ አድራለሁ። ዕለት ዕለት ስለ ክርስቶስ እንገደላለን። ስለ ራሴ አይደለም፣ እኔ ስለ እሱ ነው። ስለ እኔ መከራ አለባችሁ ይላል። በእኔ ሳላችሁ መከራ አለባችሁ፣ ነገር ግን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ዓለምን አሸንፌዋለሁ። መከራ አለ፣ ግን the source of that መከራ ግን ዓለም ተሸንፏል በክርስቶስ። ግን ስለ ክርስቶስ ሁሌ መከራ ሊኖር ይችላል። ስለ እኔ አይደለም። እኔ ብዙ ቀን መከራ እንዳይደርስብኝ ብዬ የምበላበት ምግብ ቤት እንኳን ቁጭ ብዬ ሳልጸልይ የበላሁበትን ቀን አስታውሳለሁ። እጄን ልታጠብ ሄጄ እጅ መታጠቢያ ላይ ጸልዬ የመጣሁበትን ቀን አስታውሳለሁ። ተመሳስዬ የኖርኩበትን ቀን አስታውሳለሁ። ያኔ ማንም አልገፋኝም። ሁሉም ይወደኝ ነበረ። ሁሉም ያቀርበኝ ነበረ። የኋላ ማንነቴን እያየ ከዛ ማንነት እየሳበ ምናምን ነገር ሁሉም ጓደኛ ሊያደርግ ይፈልግ ነበረ። ግን እሱ አልጠቀመኝም። I disclose ክርስቶስ ሊደበቅ አይችልም። ሙሴ ከ3 ወር በኋላ ሊደበቅ አይችልም፣ አልቻለም። The grace ኡ በራሱ ሊደበቅ አይችልም፣ ይወጣል። ከሆድህ የሚፈልቅ የህይወት ውሃ ወንዝ ተብሏል። ያ ወንዝ ይወጣል። ወንዝ ነው፣ ማንም ሊያስቆም ሊገድበው አይችልም። ግን የሚረዳ ጸጋ አለ፣ የሚያግዝ ጸጋ አለ፣ ሞገስ የሚሰጥ ጸጋ አለ። አንተ ንጉሱ አስቴር ያለ ጊዜው ብትገባ ይገላት እንደነበረ ያሳያል ጽሁፉ። ግን ብሞት ብጠፋም ልጥፋ ብላ ገባች። The prayer that she has done before ያደረገችው ግን favor ሰጥቷ ነበር፣ ሞገስን አግኝታ ነበረ። በአስቴር ላይ ከመጣው ሞገስ የተነሳ ንጉስ ተቀብሎ በትረ መንግስት የንግስናውን እኩሌታ ሰጥቷታል። ሞገስ በእሷ ላይ መጥቶ ጠላቷን ሃማን ሰቅሏል። Favor ሞገስ በእሷ ላይ መጥቶ መርዶክዮስን አንስቶ ወደ ንግስና አስቀምጧል። አዋጅን በአዋጅ ቀይሮ በእሷ ግንብ እንዳይገደሉ አድርጓል። እኔ ሰው ላመነብኩበት ብሎ ሲኦል ለመውረድ እየሞተ አይደለ? ለክርስቶስ ብሞትስ እያየሁት አይደለ? እኔ በቅርብ ብዙ ቦታ ተዘውሬያለሁ። ብዙ አስክሬን አንስቻለሁ። ብዙ ወጣት ወድቆ አንስቻለሁ። ለማይረባ ዓላማ ብዙ ሰው አንስቻለሁ። ብዙዎቹ ወደዛ የሚሄዱ ሰዎችን አግኝቼ ወንጌል ነግሬያቸዋለሁ። በቃ ሞት አለ ከፊት፣ ክርስቶስ ተቀበል። የዘላለም ሕይወት በክርስቶስ በማመን ነው፣ በስራ አይደለም፣ በጸጋ ነው። ጸጋውም በእምነት ነው። የክርስቶስ ጸጋ በእምነት ያድነናል። ይህ ጸጋ ደግሞ ዓለማዊ ምኞትና ኃጢአት ያስክድሃል። ወዳጅ ብዙ ሰው confess አድርጓል። ምናልባት environment እንግዲህ ያ የገባው የተዘራው ቃል ግን ይበቅላል። አንድ ቀን grow አድርጎ በቅሎ ፍሬ ያፈራል። Heart ኡ ready ከሆነ። እና ብዙ ስራ ስላለ ወደዛ ነው። Normally just I don't want to use social media ላይም አልገኝም። እዚህ ጋር እንትን አልቀመጥም። I don't have even experience የለኝም። Social media የመጠቀም experience የለኝም። አንዳንዴ ዋይፋይ ሳገኝ ሆቴል ላይ ምናምን ቀባና የሆነ ነገር post አለው እንትን እላለሁ። ያው መዝሙር ካለኝ ጥማት የተነሳ በልብ ያለውን ነገር ጃን የ disclose አድርጌ እንትን አደርጋለሁ። Maybe my friends may see ሊያዩ ይችላሉ። Somewhere የነበሩ አሉ። አሁን ትልቅ ቦታ ላይ ያሉ አሉ። ምናልባት ጠቅመናል ብሎ ካሉ የሚያዋጣው መንገድ እንዳያዝኩ somebody እንዲያውቅ ነው። ጥፋት ቦታ ላይ እንደሌለው የህይወት ቦታ ላይ እንዳለው እንዲያውቅ ነው ሰው ሁሉ። ቃሉ ጋር ነው ያለሁት። ቃሉ ደግሞ ህይወት ሰጭ ነው። ቃሌ መንፈስ ነው፣ መንፈስ ደግሞ ህይወት ይሰጣል ብሏል። አባቶ የሰጠኸኝን ቃል ሰጠኋቸው ብሏል። ቃሉ person ነው፣ የሚሰጥ ነው እኮ፣ የሚመጣ walk አድርጎ የሚመጣ እኮ ነው።
ቃሉን ላከ ፈወሳቸው፣ ከመከራ ሥጋ አዳናቸው። Walk አድርጎ ሄዶ ሰርቶ የሚመጣ ነው። ደግሞ የትኛውም barrier ሊያስቆመው የሚችል አይደለም። ዘልቆ ይገባል። ሁለት አፍ ካለው ሰይፍ ይልቅ የሚበልጥ፣ የተሳለ፣ ጅማትና ቅልጥምን የሚወጋ፣ መንፈስና ነፍስን ዘልቆ የሚያልፍ፣ የትኛውም ነገር penetrate አድርጎ ኩላሊትን የሚመረምር፣ ልብን የሚመረምር ነው ቃሉ። Move ያደርጋል። ዝም ብሎ የሚቀመጥ አይደለም። የሰጠኝን ቃል ሰጠኋቸው ነው ያለው። That is just the word given to us፣ ተሰጥቶናል። Angel ሰምቶ የሚፈጽመው ቃል ነው። ዝናብ ከሰማይ ወርዶ ምድርን እንደሚያረሳት፣ እንደሚያረከርከ፣ እንደሚያረሳት፣ እንደሚያረሰርሳት፣ እንድታበቅልና እንድታፈራ እንደሚያደርግ እንዲሁ የተላከበት ሳይፈጽም በከንቱ ወደ እኔ አይመጣም ይላል። እንዲሁ ዝም ብሎ vain በከንቱ አይደለም የሚመለሰው፣ አድርጎ አላዛር ና በሚል ቃል አስወጥቷል ከመቃብር። Move አድርጎ መጣ። የሞተውን ወደ ህይወት የቀየረ ያ ቃል ነው ትንሣኤው ቃል። በኢየሱስ ስም ብዙ authority አለን እኛ፣ ስልጣን አለን። ኃይል አይደለም ያለ፣ ስልጣን አለን። ማርቆስ ምዕራፍ 10 ቁጥር 19 ላይ እነሆ እባብና ጊንጡ ትረግጡ ዘንድ በጠላት ኃይል ላይ ስልጣን ሰጥቷችሁ፣ በኃይሉ ላይ authorize ተደርገናል። ለምን ትረግጠው ዘንድ ኃይል አለው። ላልታገለው ይችላል፣ ግን authority አለ። ይቆም ስለው ይቆማል፣ ሳስሮ ይታሰራል። በዚህ authority have to move, have to move, unstoppable፣ ማንም ሊያስቆመኝ አይችልም። I am an ambassador። በቃ እግዚአብሔር ደግሞ ከፈለገ ይውሰደኝ፣ ዛሬ ይውሰደኝ፣ እረፍት ነው ለእኔ። ጳውሎስ አላለም እንዴ? ለእኔ ብኖር መልካም፣ ብሄድ ግን ብኖር ለእናንተ ነው ጥቅሙ። ብሄድ ግን በቃ I have to go there, my final destination, eternal life፣ እዛ eternal worship። በዛ ራእይ ላይ ሲናገር እንባ የለም ይላል። እንባዎችንም ያብሳል። እንግዲህ ለቅሶ የለም፣ እረፍት የሆነ ቦታ ነው የሚኬደው። ምንድን ነው ሰው ለተራ ነገር ትያለ አይደል እንዴ? ስለዚህ I'm happy to see እንዳልክ is an icon pastor፣ especially ወጣቱ የሚከታተለው የሚያየው በተለያየ እንትን በጣም engagement ስለነበረው I don't know እንግዲህ devil እንዴት እንደሚናደድበት ይህን ቀን አስቦ ነው devil የሚናደድበት የነበረው። Devil አስቀድሞ የሚበሳጭበት ይህን ቀን አስቦ ነው፣ ግን አመለጠ። Congratulations በጣም እንዳልኪ congratulation። ከዚህ የበለጠ ደስታ የለም። ሌላ ሁሉ ሰው blatant ነው፣ ሌላ ሁሉ ከንቱ ነው። ምን ይጠቅማል ለማለት ነው። Thank you for the chance that you give to me.
Thank you በጣም ናንዬ። እንግዲህ እኔ በአካል ያው አላቅህም። አሁን ግን በክርስቶስ ኢየሱስ ባዘጋጀልን በሰማያዊ ስፍራ ወንድማማቾች ነን። ኢየሱስ ነው ያስተዋወቀን። እኔና ሻውልን፣ እኔና ኤርሚን፣ እኔና አንተን፣ እኔና ናውድን፣ ዙዙን፣ ፓውልን ያስተዋወቀን እና እዚህ ያሉትን ሰዎች ሁሉ ከጴንጤዎች ጴንጤ አሁን follow የሚያደርጉኝን ኢየሱስ ነው ያስተዋወቀን። By the way በጠቅላላ እኔም follow የሚያደርጉኝ ጴንጤዎች እንጂ እኔ በአውታሩ ከበደ መዝሙር ቪዲዮ ሰርቼ አይደለም የተከተሉ ወይ ደግሞ በጣም የጴንጤ መዝሙር ስለምወድ አይደለም። ኢየሱስ የሚል ስም ራሱ መንፈስ ቅዱስ ገልጦልኝ ስለጠራው ብቻ ነው። So ይሄ ስም አሁንም ለሰዎች መድኃኒት የሚሰጥ መዳን የሚሆን ስም ነው እና ሁሌም አንድ ሰባኪ ሲናገር ምን አለ? ሁሌም የኔ የክርስትና መበርቻ የኢየሱስ ስቃይ ነው አለ። ያ መስቀል ላይ ያለውን መከራ ባሰብኩ ቁጥር እጸናለሁ አለ፣ እበረታለሁ አለ። እና እዚህ ላላችሁ ሰዎች ሌላ እምነት ተከታዮችም ካላችሁ ወይ ደግሞ በልጁ በኢየሱስ ክርስቶስ ደም ብቸኛ አዳኝነት ያላመናችሁ ካላችሁ አንድ መልእክት ማስተላለፍ እፈልጋለሁ። በዓመት አንድ ጊዜ The Passion of Christ የሚል ፊልም እያያችሁ እንድታለቅሱለት አይደለም ኢየሱስ የሚፈልገው። ወይኔ አባቴ መስቀል ላይ ተሰቀይ ብለህ እንድትነፈርቅለት አይደለም። መስቀሉ መዳኛ ነው።
አሜን።
እንድትድን ነው የሚፈልገው ኢየሱስ። አታልቅስለት፣ አታልቅስ። ይሄ መዳን የዛሬ 2000 ምናምን ዓመት ተፈጽሟል። ይሄ መዳን ግን still now ይሰራል። በዚህ መዳን ውስጥ ነው ኢየሱስን ወደህ አምነህ አፍቅረህ አብ ጋር የምትቀርበው በኢየሱስ በኩል ነው። ኢየሱስ ያለማንም መላእክት ያለማንም ሰማዕታት፣ ጻድቃን ጸሎት ያድናል። ያላንተም አንተን ያድናል። በደንብ ስማኝ፣ ያድናል። ኢየሱስ በቂ ነው፣ አያስፈልገኝም ሌላ ካልክ በቂ ይችላል። ሌላ እርዳታ አያስፈልገኝም። ኢየሱስ ብቻውን የህይወቴን የሞቴን ጣር አስወግዶ ኃጢአቴን by the way ኢየሱስ ይኸውላችሁ ኃጢአት እንደዚህ ኃጢአት ይሸፍናል የሚባል አማርኛ የለም። ያስወግዳል። ኢየሱስ መሸፈን አይደለም መንቀል ነው የሚነቅለው ኃጢአትን ኢየሱስ መበተን ነው የሚበትነው ኃጢአትን ኢየሱስ። ዳግም ዳግም ከዚህ ኢየሱስ ውጪ ለሰው ልጅ የዘላለም ሕይወት ሊሰጥ የሚችል መንገድ የለም። እመኑኝ፣ እየደከማችሁ ነው። በጣም ጊዜያችሁን፣ ጉልበታችሁን፣ ንብረታችሁን፣ ሀብታችሁን፣ ያላችሁን አቅም potential የሆነ ተሰጧችሁን እያጣችሁ ነው። ኢየሱስ በጣም በቀላሉ ለመዳን በየቤታችን ቦኖ ውሃ እንደቀረበልን ነው የመጣው፣ በየበራችን የቆመ።
በነፃ የተሰጠን ነው እንጂ እርካሽ አይደለም። ለዛ ነው I think አሁን እኛ በቃ ዶክተር ሻውል ከዛሬ ጀምሮ ገነት የሚገቡት እንትን ሄዶ ዘቡልጋ ወጥተው ከዛ በኋላ ተራራው እንደተሻገሩ በስተቀኝ በኩል ድንጋዩ ስር እንቁላል አለ። ያችን እንቁላል እንደበሉ እንቁላሉን ቅርፊት ደግሞ ይዘው ወደ ጎንደር፣ ከጎንደር ቢባል ሰው ሁሉ በዛ መንገድ ይሄድ ነበር። መዳን ቀላል ነው በልጁ በኢየሱስ ማመን።
አሜን።
እንዳትደክም ነው ኢየሱስ የደከመው።
ሃሌሉያ ኢየሱስ።
እኔ ወደዚህ ወደዛ እንዳልባክን ስቅበዘበዝ አይቶ አዝኖልኝ እኮ ለመዳን አንዴ ጠቦት ሳርድ፣ አንዴ መቅደስ ውስጥ ካህን እግር ላይ አስሬ ሳስገባ፣ አንዴ በዓመት አንዴ በየቀኑ ኃጢአታችን ስለማይበቃ መከራ ስበላ፣ አንዴ መስዋዕት ተብሎ የሚቀጣጠሉ ስንቅበዘበዝ አየና አዘነልን። አዘነና አንድ በእቅፉ የነበረ በጣም የሚወደው ለዘመናት ከእግዚአብሔር እቅፍ ውስጥ ያልተለየ አንድ ልጁን፣ መልካችን ስለሚያምር አይደለም፣ የፂም ቅርጽ አምሮ ወዶት አይደለም ኢየሱስ የተሰቀለልኝ፣ እንዳልቅበዘበዝለት ነው። በቃ ወደደኝ። እስቲ አሜን በሉ። በቃ ኢየሱስ ሰው ይወዳል።
አሜን።
ሌላ ምንም ምንም አይደለም። በቃ ወደደን። እንዴት ምን አውቃለሁ? ምን አውቄ እኔ እንዴት ለምን እንደወደደኝ ምን አውቃለሁ? በቃ ወደደኝ። ምኔ ይወደዳል? አሁን እኔ እስቲ ስለ እግዚአብሔር ተራ ምኔ የሚወደድ ፍጡር ነኝ። አሁን እንዳልክ የምባል ሰው ከኃጢአት በቀር ምንም ማላቅ፣ ብኖር ለእግዚአብሔር ማልጠቅም፣ ብጎል ከእግዚአብሔር ክብር ማላጎድል ተራ የሆንኩን ሰው ወዶ አንድ ልጁን እርቃኑን እርቃኑን አይደግምም። ኢየሱስ አይደገምም። አንዴ ነው። እሺ። ኢየሱስ የማይደገም መስዋዕታችን ነው። ሰማዕት አይደለም፣ አታልቅስለት። ሰማዕትነት አይደለም የፈጸመልህ ቀራንዮ ላይ መስዋዕት ነው። እስቲ መስዋዕት ይበልጣል ከሰማዕት በሉ። መስዋዕቴ ነው ኢየሱስ። እና አታልቅስ። የሆነ ጦር ሜዳ እንደሞተ ስታየው trick እንደሰራ ነገር እንደ ሰማዕት ምናምን ትዝ እያለ የኢየሱስ መከራ ሲቃ ነው። ዳንበት፣ አምልጥበት። ክብር ለኢየሱስ ይሁን።
አሜን።
እናምልጥበት። መንፈስ ቅዱስ ሃሌሉያ። ደስ ብሎኛል በጣም።
ጌታ ኢየሱስ ስሙ ለዘለና ለኤርምዬ እሰጠዋለሁ።
ችግር የለም።
Hi ቅዱሳን እንዴት ናችሁ?
በደንብ ስጣቸው። ሌሎችም ሰዎች መግባት ያለባቸው ይግቡ።
ምስክርነት ያላችሁ ወንድሞች እህቶች ንገሩንና እንትን በሉ።
ነው ንገሩን።
ዛሬ የተለየ ቀን ነው። ምን አይነት መንፈስ ነው ጌታ ኢየሱስ። ናኒ ጌታ ኢየሱስ ይባርክ። በእውነት በጣም የሚያስደንቀው ፖልዬ ነው ያለው። እሰጣለሁ ፖልዬ ለአንተም። ናወድዬ ሰላም በለን።
Hi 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 ዶክተር ሻውል፣ ሁላችሁም እዚህ ውስጥ ያላችሁ እንዴት ናችሁ?
እግዚአብሔር ይመስገን። ናወድዬ እንዴት ነህ?
እግዚአብሔር ይመስገን ስላየኋችሁ በጣም ደስ ብሎኛል። I think የ testimony ቀን ነው አይደለ ወይስ?
Yeah፣ በጣም ድንገት እኮ እንዳልክ ማለት breaking news ነው።
Okay.
Like, you can የሆነ ነገር ማለት ትችላለህ አንተም።
Yeah፣ ትንሽ ነገር ልበላችሁ እና ብዙ ጊዜ አልወስድባችሁም። አሁን እንዳልክ ሲያወራ ብዙ አልሰማሁትም፣ ግን እኔ ጌታን ያገኘሁበትን በአጭሩ አሳጥሬ ልንገራችሁ። ቤተሰቦቼ እንዳለ የኦርቶዶክስ እምነት ተከታይ ናቸው እና በጣም drug እጠቀም ነበረ። በጣም ሱሰኛ ነበርኩኝ ምናምን እና
ከቻልክ ናኦዲ በቪዲዮ መውጣት ትችላለህ።
እሺ።
Yeah፣ ተባረክ ወንድምነት። Thank you። ችግር የለም።
እሺ። እና እንደዛ ነበር ለብዙ አመት እና ሌሊት ሌሊት የ demon voice እሰማ ነበር፣ የሴጣን ድምፅ እሰማ ነበረ። I think ለ3 አመት ምናምን ሰማ ነበር እና ሻውሊ ዶክተር አላስረዘመውም። እሺ።
No, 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 አውራ አውራ።
ትንሽ
ዛሬ እኮ እኔ በቃ እንትን ብያለሁ።
Okay፣ እሺ። እና ሰማ ነበረ እና ለጓደኞቼ ግን እንደዚህ አይነት ነገር ደፍሬ አላወራም ነበር። በጣም weird ነበር የሚሆነው ማለት ነው። እንደምታውቁት ማን ነው የሴጣን ድምፅ ሰማው ብትል የሚያምልክ ማለት ነው። እና እንደዛ ለብዙ ጊዜ ሰማ ነበረ። ከዛ የሆነ ቀን አስታውሳለሁ ጌታን ከመቀበሌ አንድ ወር በፊት ላጨስ ስወጣ ከሰማይ ሰማይ ተከፍቶ አየሁ ማለት ነው። እና በጣም ደነገጥኩኝ።
እንደዚህ ነገር አይቼም እንደዚህ feel አድርጌ አላውቅም። እና ቀና ስል ይዘጋል፣ ዝቅ ስል ይከፈታል ማለት ነው። መልአክ ይሁን ምን ይሁን የማየው ነገር አላውቅም። እና ምን አደርጋለሁ? ያው ሱሱ እንዳለ ሆኖ ወደ ጫካ ሄጄ ተደብቄ ያጨስኩኝ ማለት ነው። ከዛ በሁለተኛውም ቀን እንደዛ አጋጠመኝ። ከዛ የሆነ ሳሳጥረው የሆነ ጊዜ ምን ሆነ፣ በጣም ጭንቀት ውስጥ ነበርኩኝ። በጣም depression ያጠቃኝ ነበረ። ሰዎች እኔ ሳዩኝ ግን በጣም ደስተኛ ነው መስላቸው ምናምን፣ ግን ማሳለፈውን life እኔ ነኝ የማውቀው ማለት ነው። ከዛ አንድ ቀን ቤት ገባው ለመጀመሪያ ጊዜ ልጸልይ ማለት ነው። ተንበረከኩኝ። አስታውሳለሁ። ስለ ኢየሱስ አውቃለሁ፣ ግን የኔ የነበረኝ እውቀት ምንድን ነው? ኢየሱስ የሚባል አለ፣ እግዚአብሔር አለ፣ ማርያም አለች፣ አንድ ላይ ኢየሱስን ወለዱት የሚል እውቀት ነው ያለኝ። ግን በእግዚአብሔር ቤት ነው ያደግኩት የሚባለው ማለት ነው። ይሄን ያህል ነበር የማውቀው። ከዛ ተንበረከኩኝና ልጸልይ ብዬ ለማን ልጸልይ አልኩኝ። ለገብርኤል ልጸልይ፣ ለገብርኤል ከጸለይኩኝ ሚካኤል ይናደዳል አልኩ። ለሚካኤል ከጸለይኩኝ እንትና ይናደዳል እያልኩ ግራ ተጋባውና ኢየሱስን ስም ሳይሆን የእግዚአብሔርን ስም ጠርቼ ተንበርክኬ ጸለይኩኝ ማለት ነው። ካለብኝ ጭንቀት አውጣኝ አልኩኝ ማለት ነው። እንደዛ ብዬ ተኛው ማለት ነው። 30 ሰከንድ ይሆናል የጸለይኩት ጸሎት ማለት ነው። ከዛ ተኝቼ ስነሳ ራሴን አላውቀውም። ከሁሉ ሱስ ነፃ ነኝ። ከሁሉ ነገር ነፃ ሆኜ የተነሳው ማለት ነው። ከዛን ጊዜ ጀምሮ አሁን 3 ዓመት ሊያልፈኝ ነው ነገር እና ከዛን ጊዜ ጀምሮ drug ነክቼ አላውቅም። ብቻ life ተቀይሯል ማለት ነው። ከዛ ወዲያውኑ አንድ ሚሊዮን የሚባል ጓደኛ ነበረኝ ለ5 ዓመት የጸለይልኝ እና እስኪ አንድ ተናገር እውነቱን የሚባል ሰውዬ አለ YouTube ላይ እስኪ ስማው አለኝ ማለት ነው። ከዛ ከፍቼ መስማት ጀመርኩኝ። በቃ እብድ ሆንኩኝ ማለት ነው። ወደድኩት ኤርሚያስን። በዚህ አጋጣሚ ኤርሚ በጣም ነው የምወድህ። ከዛ የእሱን እሱ YouTube ላይ እንትን በሚልበት ሰዓት ላይ ረጅም ሰዓት ላይ እየሰማሁት አለቅስ ነበር ማለት ነው። ከዛ በኋላ ደህንነት ተማርኩኝ፣ Bible school ተማርኩኝ። ጌታ በጣም እየረዳኝ ነው ምናምን እና አሁን ደግሞ በቅርቡ ቴዎሎጂ ልማር ነው እና ጌታ በጣም በብዙ እየረዳኝ ነው። ክብር ለጌታ ይሁን እላለሁ። ሁላችሁንም ወዳችኋለሁ። ተባረኩ።
ያድናል፣ ይታደጋል፣ ነፃ ያወጣል። ጌታ ነው፣ ጌታ ነው፣ ጌታ ነው። ሃሌሉያ! እንዴት አይነት
በዚህ አጋጣሚ ዶክተር አንድ ቀን ይህን ሁሉ ዓመት ሳጨስ ስጠጣ ስቅም አንድ ቀን ማንም ተናግሮኝ የማያውቅ ጌታን በተቀበልኩ ጊዜ ግን አዘኑልኝ። ያው ጌታ በሚያውቀው አልዋሻችሁ፣ አሳዘንኳቸው። ከማላቃቸው cousin ኦች እየደወሉ አዝነው እንደዚህ አንዷ cousin ያስታውሳለሁ፣ ዝም ብለህ ኢየሱስ ኢየሱስ አትበል ምናምን ብላኛለች። ኢትዮጵያ ሄጄ ጌታን ተቀብዬ ወንድሜ ተቀይሮብኛል፣ ሰድቦኛል፣ ሙልጭ አድርጎ ማለት ነው። አንተ መናፍቅ፣ አንተ ምናምን። ግን አንድ ቀን ተናግሮኝ የማያውቁ ሰዎች አዘኑልኝ። ሲያዝኑ ደግሞ ያስቃሉ። ስልክ እነዚህ ግራ ያጋባዋል አስተዛዘናቸው ወይ ምናምን እያሉ ነው። እና ግን ያው እኛ የገባን እውቀት አለ እና ኢየሱስ ያው በጣም መጽሐፍ ሲናገር አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3 ላይ እግዚአብሔርን የሚወድ በእግዚአብሔር ዘንድ የታወቀ ነው ይላል እና እኔ እግዚአብሔርን በጣም ነው የምወደው፣ እንደሚያቀኝ በደንብ ነው የማውቀው። ከዛ በኋላ አይኔ ተከፍቶ ህልም ያለው የፍርድ ቀንን ሁላ በህልሜ አሳይቶኝ ያውቃል። በዚህ አጋጣሚ ትንሽ ልበላችሁ። በፍርድ ቀን ቆሜ እኔ በዚህኛው side ሆኜ ከዳኑት አንድ መሲ የምትባላለች አብረኝ የምታገለግል Europe for Jesus ላይ ማለት ነው። እሷን አይቻት አምስት ሆነን ቆመን እኔና እሷን አይቼ ሶስቱን አላያቸውም። በዛኛው side ግን በጠፉት side ግን ምንድነው የማየው የራሴ ቤተሰብ member የሆኑ ሰዎች አይቻለሁ። የራሴ ማለት ነው። እና ለዛ ሰው ስሙን ምን እንደሆነ ባልናገርም ግን ወንጌል ሰብኬው አላውቅም። በጣም ቅርብ ስለሆንን ታውቃለህ፣ ቅርብ ስትሆን አወኩ ናኩ ነገር ስለሚኖር ምናምን እና ይህን ህልም ካየው በኋላ ረጅም text ጻፍኩለት። አየው፣ ignore አደረገኝ። እጸልይለታለሁ። ያው ብቻ ጌታ ይረዳቸዋል ብዬ ቤተሰቦቼን አምናለሁ። እመን እንጂ አንተና ቤተሰቦች ትድናላችሁ እንደሚል ሐዋርያ ሥራ ምዕራፍ 11:31 ላይ ያው ጌታ መልካም ነው። እስኪ ደግሞ የእነሱ እናያለን። እኔ ብቻ አምልጫለሁ። ኢየሱስ ጌታ ነው። በዚህ አጋጣሚ Europe ውስጥ የምትኖሩ ሰዎች ካላችሁ እኔ ያለው እዚህ ካሌብ አለ፣ Europe for Jesus team አለን። እዛ ውስጥ እናገለግላለን። ሮብ እና አርብ ፕሮግራም አለን። Prayer room መምጣት ትችላላችሁ። ወጣቶች ነን። ወጣቶች ሆነን freak ነን፣ ግን ለ Christ፣ Christ ን በጣም ነው የምንወደው፣ እግዚአብሔርን በጣም ነው የምንወደው እና መቀላቀል ትችላላችሁ። Europe የምትኖሩ እወዳችኋለሁ። ተባረኩ።
ተባረክና ወድዬ፣ ጌታ ኢየሱስ ብርክ ያርግህ። እንዴት ደስ እንደሚል እኮ። ዛሬ እንግዲህ ጌታ ጠልፎናል። አማረ፣ ለአንተ ደግሞ እድል ልስጥህ። አዲስ ነህ?
አዎ አዲስ ነኝ። ሰላም ለእናንተ ይሁን። እንዴት ናችሁ?
ሰላም ይብዛልህ ወንድማችን።
አለን አለን። ሰላም ነው።
የት ነው ያለው?
ሐረርጌ።
ኦ ሐረርጌ ነው ያለው።
አዎ፣ ሐረር ነው ያለሁት።
እኛ ሰፈር ትሆናላ።
የት ነህ አንተ?
እኔ የሐረር ልጅ ነኝ። መቼ ጌታን አገኘ?
እኔ ጌታን አላገኘውም፣ ግን ያው ዝማሬ ምናምን አዳምጣለሁ እንትን እላለሁ፣ ግን አማኝ አይደለሁም።
እሺ እንዳልክ የዛሬ የነ እንዳልክ ምስክርነት የማን ነበረ ወንድማችን ገብቶ የነበረው?
ናኒ መሰለኝ።
ናኒ።
የናኒ ምስክርነት ሰማ?
አዎ እየሰማው ነበረ።
እስቲ ወንጌላዊ ኤርሚያስ ያናግርህ። አውራው ኤርሚ አውራው።
እሺ እሺ።
እሺ ወንድሜ አማረ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ሰላም ነው?
እግዚአብሔር ይመስገን በጣም ሰላም ነን። ዝማሬዎችን የእኛን የወንጌላውያን አማኞችን ነው የምትሰማው?
አዎ በደንቡ ነው የማዳምጠው፣ ደስ ይሉኛል።
ምን ይሰማሃል? ከደስታ ባለፈ ተስፋን፣ መዳንን፣ የዘላለምን ሕይወት እንደዚህ አይነት ነገር እንድታስብ ያደርግሃል? ከሞት በኋላ ስላለ ሕይወት።
እውነት ለመናገር ስለ Bible አንዳንድ እውቀቶች የሉኝም። እኔ መዝሙሩ ስለሚመቸኝ ብቻ ነው የማዳምጠው።
ከሞት በኋላ ስላለ ሕይወት አስበህ ታውቃለህ?
አላውቅም።
መቶልህ አያውቅም ሀሳቡ?
ጭራሽ አስቤም አላውቅም። እኔ እንትን አልልም። እኔ ፈታ በሚለው ነበር የማምነው ያው ነገር ግን አሁን ዝማሬ በማዳምጥ ሰዓት የመሳብ ነገር እንደገና የማመን አይነት ፍላጎት አለኝ አሁን እንጂ እኔ እውነት ለመናገር ሞታለሁ ብዬ ማስቤ አላውቅም።
ከምን የተነሳ ነው እንደዚህ ማለት አሁን ያለህበትን እንደው እንደማትሞት ሁሉ ጭምር በውስጥህ እንድታውቅ ወይ እንድታምን ወይ እንደማትሞት እርግጠኛ ሆነህ ማሰብ እስከማትችል ድረስ ያደረሰ ምን ሰምተህ ወይስ ምን አይተህ ነው?
ስለ በቃ እኔ እንጃ እንደዛ ብዬ አስቤ አላውቅም።
መጽሐፍ ቅዱስ አንብበህ ታውቃለህ?
እምነት ቦታዎች ላይ አላውቅም።
መጽሐፍ ቅዱስ አንብበህ ታውቃለህ?
አላውቅም። ግን ደግሞ መጽሐፉ አለኝ። ያው ሰዎች እንደዚህ በ gift መልክ ምናምን ይሰጡኛል ምናምን። እኔ አንድ ቀን ከፍቼው አላውቅም። ለምን እንደምፈራው እራሱ አላውቅም። ከፍቼው እራሱ አላውቅም እውነት ለመናገር።
እስኪ ዛሬ ክፈተው። ኢዮብ 14:5 ላይ እስኪ ያውጣውና
ኢዮብ 14።
አዎ እስራህ አለ አይደለ? መጽሐፈ ኢዮብ ምዕራፍ 14 ቁጥር 5። Okay እሺ፣ ስፒሮስ እሺ፣ እሺ፣ thank you ስፒሮስ። እሺ አገኘኸው ወንድሜ አማረ?
አ
ምን ይላል?
ሰው በውኑ ከሞተ በኋላ ምናምን ነው የሚለው። ጠፋብኝ። እሺ፣ በእንትን እያወጣው ነበረ ጠፋብኝ።
እሺ፣ እዚህ comment ኡ ላይ አንብበው። Comment ኡ ላይ post የተደረገውን አንብበው። ይኸው post እያደረጉልህ ነው። Comment ኡ ላይ አንዱን አቁመውና አንብበው።
የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው። እርሱም ሊተላለፈው የማይችለው ዳርቻ አድርገህለት ምናምን እያለ ኢዮብ 14:5 እኮ ነው ይሄ።
እኮ ታዲያ እኔም እኮ እሱን እኮ ነው ያለው። ኢዮብ 14:5 ነው ያልኩ።
እሺ።
የሰው እድሜ ምንድን ነው ይላል?
የተወሰነ ነው።
ምን ማለት ነው? የተወሰነ ነው ማለት?
የሆነ ገደብ የተቀመጠለት።
ያ የገባህን እንድትነግረኝ ነው። ትክክል ነው የፈታኸው። ገደብ የተቀመጠለት ነው። እንግዲህ ከሰዎች መካከል ደግሞ አንዱ አንተ ነህ፣ አንዱ እኔ ነኝ። እድሜያችን ገደብ ተቀምጦለታል። እሺ፣ ቀጥሎ የሚለውስ የወሩ ቁጥር በአንተ ዘንድ ነው ይላል። በማን ዘንድ እንደሆነ ነው የሚናገረው። ይሄ የተገደበልን የዘመን ቁጥር እና የወራት ቁጥር በአንተ ዘንድ ነው ብሎ የሚለው በማን ዘንድ ነው ነው የሚለው? ከኔ ጋር ነህ ወንድማችን? አማረ ወጣ። እሺ፣ ኔትወርክ ሊሆን ይችላል።
Follow አድርጌዋለሁ። ኤርሚዬ እንትን እናደርገዋለን፣ በውስጥ እናናግረዋለን። አንድ እህት እንደዚሁ ልግባ እያለች ነበር። ካለሽ ምስክርነት አለኝ ያለች እህት አለች። እሷንም እናስገባለን። ካልብዬ ሰላም በለን።
ራስ ዛይን የምትባለዋ ናት
መሰለ። የሆነ ሰው 30 ደቂቃ ብቻ ነው ያለኝ ያለ አለ።
እሷ ናት፣ እሷ ናት።
እሷ ነች።
Okay፣ ራስ ዛይን ከሆነ guest ልካለች። ቆይ ላስገባት።
እሺ ካልብዬ ሰላም በለን።
እሺ፣ ሰላም ለእናንተ ይሁን። ኤርሚ ስላዩ በጣም ደስ ብሎኛል። እንዳልክ፣ ፖል፣ ዶክተር በጣም ደስ ብሎኛል ስላያችሁ። ካሌ ይባላለው። ማለት ምስክርነት ስትሉ በጣም ደስ ብሎኝ ነው። ናውዴ በነገራችን ላይ አብረን ነው የምናገለግለው። በጣም best ጓደኛዬ ነው እና የእሱንም ምስክርነት ያው ደጋግሜ ብሰማው እግዚአብሔር የሰራው ነገር አለና በጣም ሁሌ እንደ አዲስ ነው ማዳምጠው ማለት እና እኔም ደግሞ ብዙ ከተደረገልኝ ራሱ አንዱ ነኝ ማለት እና እንትን ብል እኔ በመሰክር ትንሽ ደስ ይለኛል እግዚአብሔር ካደረገልኝ ነገር አንጻር።
Go ahead, please.
እሺ፣ እኔ ከአስተዳደጌ ስጀምር በቤተ ክርስቲያን ያደግኩትኝ I think በ10 በ11 ዓመቴ ያለው ደህንነት ደቀ መዝሙር አገልግሎት ጨርሼ አገልግሎት ከዛ ማገልገል ጀምሬ ነበር። ህፃናትን ማስተማር በዛ እድሜ ህፃናትን እንትን ነበር ማለት ያው እኔ ሳልሆን እኔ ውስጥ ያለው መንፈስ ቅዱስ ነው እና በጣም ነበር መንፈስ ቅዱስን ያው እንደ just እንደ ሃይማኖት ሆኖብኝ እንትን ብልም ግን feel አድርገው ነበር፣ ልብ አልለውም ነበርም ማለት። እና እያሳጠርኩ ስነግራችሁ በግድ ነው እኔ የወጣሁትኝ፣ በግድ ነው ዓለምን ለመምሰል የሞከርኩትኝ ማለት ጸጋው መንፈስ ቅዱስ በጸጋው ዘፈን እንዳልሰማ እንዲያስጠላኝ እያደረገ ግን እኔ በግድ ነው እየሰማው ለመልመድ የሞከርኩት የነበረው ማለት ያው ጓደኞችን በማየት ምናምን ነገር። አስተዳደጌም ደግሞ ጀርመን ሀገር ስለነበር ከ15 ዓመት ጀምሮ እና አስታውሳለሁ እነሱን ለመምሰል እየሞከርኩ ነበር መውጣት የጀመርኩት የነበረው። ከዛ ቀስ በቀስ ነበር መውጣት የጀመርኩትኝ። ከተወሰነ አመት በኋላ completely ወጣው ማለት ከእግዚአብሔር ቤት። ከዛ ብዙ ነገር አይቻለው። በጣም drug addicted ነበርኩኝ ያለ በተለይ I think ስሙን መጥራት የምችል ከሆነ አላውቅም። እንደ ሀሺሽ ነገር በጣም እጠቀም ነበር፣ ማሪዋና እጠቀም ነበር።
መጥፎ በሚለውን ውሰደው።
እ እ
መጥፎ መጥፎውን ወስጄዋለሁ ብለህ።